ሰላም፣ እንዴት ናችሁ ቅዱሳን? በጉጉት ሲጠበቅ የነበረው ፕሮግራማችን የውጭ ሀገር process ላለባቸውና የውጭ በር እግዚአብሔር እንዲከፍትላቸው ለሚጸልዩ ሰዎች በቅባት የሚጸለይበት ፕሮግራማችን ሰኔ 29 ይጀምራል።
የት ነው የምትሄዱት?
አይ፣ እኔ አሜሪካ እና ካናዳ ቪዛ አለኝ።
ባለቤት?
ባለቤቴ አልፈቀዱላትም።
እኮ አሁን ይፈቅዳሉ። ጠቅላላ እኮ ይሄዳሉ።
አሜን።
ሁላችሁም በፍጥነት እንድትሄዱ ልጸልያ። ራዲና ዜታካያ በጌታ ሌቮ ነው ማሚ መታዛ ትዝናና።
አሜን።
ሰላም፣ እንዴት ናችሁ? እህታችሁ ቤዛ ነኝ ከ South Africa ጆሃንስበርግ። ወደ South Africa ከመምጣቴ በፊት ለብዙ አመት process ላይ ነበርኩኝ። ነገር ግን በተለያዩ ምክንያቶች process ኤ fail ሲያደርግ ቆይቶ፣ ነገር ግን እኔና እናቴ ወደ እግዚአብሔር ታላቅነት መገለጫ ቤተክርስቲያን ባመራን ቀን እግዚአብሔር አምላክ በ Prophet ማራናታ በኩል ባደረገልኝ መልእክት ዛሬ ላይ South Africa ላይ ይገኛሉ። እግዚአብሔርን አመስግኑልኝ። ተባረኩ። ወዳችኋለሁ።
የት ሀገር ነው መሄድ የምትፈልጊው?
South Africa።
በርሽ ሲከፈት
አሜን አሜን።
አሁን የሚከፈትልሽ የማይዘጋውን በኢየሱስ ስም አዲስ ነገር ሆነ።
አሜን። አሜን።
ማንኛውም የጨለማ ኃይል ከህይወትሽ ላይ ተመታ።
አሜን።
እግዚአብሔር ደጆችሽን ሁሉ ከፋፍቻለዋል።
አሜን።
በቅርብ ቀን ትሄጃለሽ አልከኝ። ድንገት ነው የተጠራሁት፣ ለዛ ነው።
ስንት ጊዜ ሆነሽ ካናዳ ከሄድሽ?
አንድ ወር።
አንድ ወር አድርገሻል።
አዎ።
እግዚአብሔር ይመስገን። እንኳን እግዚአብሔር አገዘሽ።
አሜን።
ክብሩን ጌታ ይውሰድ። ጌታ ኢየሱስ።
አሜን። ተባረክ። ጌታ አብዝቶ ይባርክ።
የዛሬ ሳምንት ስለ ቪዛ ጸልየን ነበርና process ላለባቸው
ባለፈው ጊዜ እዚህ ያው ጸሎት ተካፍዬ ነበር። Prophet ጸለየልኝና ያው ብዙ ጊዜ fail ያደርግ ነበር። እንደ አጋጣሚ ባልጠበቅኩት ሰዓት ከጸለየልኝ፣ እሁድ ቀን ጸለየልኝና ሮብ ቀን አካባቢ ቪዛ መጥቶልኛል። ያልጠበቅኩትም እና እግዚአብሔር
እንግዲህ ከዚህ በፊት በመጀመሪያ ዙር እግዚአብሔር አምላክ ለብዙ ሰዎች በር ከፍቶላቸው በምስክርነታቸው ድል እየነሱ ይገኛሉ። የተበላሸባቸው ነገር ተስተካክሎ፣ የተዘጋባቸው ደጆች ተከፍተው እግዚአብሔር አምላክ ድንቅ ነገር አድርጎላቸው በምስክርነት የምትመለከቱ ይሆናል። በሚቀጥለው አሁን ሰኔ 29 ደግሞ ሁለተኛ ዙር አብረን የምንጸልይ እግዚአብሔር አምላክ በሮቻችሁን የሚከፍት ይሆናል። ሰይጣን የዘጋው፣ ሰዎች የዘጉት ነገር ሁሉ በኢየሱስ የሚከፈትበት ምዕራፍ ነው የሚሆነው። በዕለቱ ረጅም ሰዓት በመውሰድ በዚህ ጉዳይ የምጸልይ ይሆናል። እንደተለመደው በመጀመሪያ ዙር እንዳደረግነው ፓስፖርታችሁን፣ ዶክመንታችሁ ይዛችሁ እንድትገኙ ላሳስባችሁ ወዳለው። ሰኔ 29 ከጠዋቱ 3 ሰዓት ጀምሮ በእግዚአብሔር ታላቅነት መገለጫ ቤተ ክርስቲያን ይጸለያል። የተበላሸውን እግዚአብሔር ያስተካክላል፣ የተዘጋውን ይከፍታል። ደግሞ ተስፋ በቆረጣችሁበት ጉዳይ ላይ ጣልቃ ገብቶ ነገሩን ሁሉ እግዚአብሔር አምላክ የምንኖርበትንም ሀገር የምንኖርበትንም ስፍራ የሚመርጥልን አምላክ ነው። በመጽሐፍ ቅዱስ ውስጥ ዳዊትን ስንመለከት ለሚሄድበት ወደ ኬብሮን ለመሄድ፣ ወደ ተለያየ ቦታ ለመሄድ እግዚአብሔርን ይጠይቀው ነበረ። ልውጣ ወይ ይለዋል። ወደዚህ ስፍራ ልሂድ ወይ እያለ እግዚአብሔርን ይጠይቀዋል። እግዚአብሔር አንዳንድ ጊዜ አትውጣ ይለዋል። አንዳንድ ጊዜ ደግሞ ውጣ፣ ሂድ፣ ድል እሰጥሃለሁ፣ አገርም ሊቀይር ሲል ቀይር ብሎ ይናገረዋል። ስለዚህ እግዚአብሔር አምላክ በዚህ ጉዳይ አገር ለመቀየር፣ ስፍራ ለመቀየር፣ ቦታ ለመቀየር እያሰባችሁ ላላችሁ ሰዎች፣ በር እንዲከፈትላችሁ እየጸለያችሁ ላላችሁ ሰዎች የምጸልይበት ፕሮግራም ነው የሚሆነው። ሁለተኛው ዙር እንዳያመልጣችሁ። ሰኔ 29 ከእሁድ ከጠዋቱ 3 ሰዓት ጀምሮ እንድንገናኝ እላለሁኝ። በዕለቱ በደንብ ጸልያለሁ። በሚቀጥለው በሶስተኛው ምዕራፍ ላይ፣ በሶስተኛው ዙር ላይ ስትመጡ የምትመጡት ቪዛችሁን ይዛችሁ፣ ምስክርነታችሁን ይዛችሁ ነው። ጌታ ኢየሱስ የተባረከ ይሁን። አድራሻችን አዲስ አበባ ከአያት አደባባይ ወደ ለሚ ኩራ ክፍለ ከተማ ስትሄዱ ኦልማርት ሱፐርማርኬት አቢሲኒያ ባንክ ፎቅ ላይ ያገኙናል። በጣም አስደናቂ ጊዜ እያሳለፍን ነው ያለነው። ጌታ ኢየሱስ ይባርካችሁ። የቤተሰቦቻችሁን የጓደኞቻችሁን document፣ ፓስፖርት ይዛችሁ ነው። እግዚአብሔር ድንቅ ነገርን ያደርጋል። እንጸልያለን። እግዚአብሔር በራችሁን ላይዘጋ ይከፍተዋል። በኢየሱስ ስም አሜን። የተአምራት ቀኔ ነው።